በመርሃ ግብሩ የክልሉ ጤና ቢሮ ምክትል ኃላፊ አቶ ታምራት ቦጋለ እንዳሉት፣ በክልሉ ሁሉም አካባቢዎች ወባ በዜጋዎች ላይ ማህበራዊና ኢኮኖሚያዊ ችግር እያስከተለ ይገኛል። በሽታውን ለመከላከልና ለመቆጣጠር በሚደረገው ጥረትም የባለድርሻ አካላት ተሳትፎ ሊጠናከር እንደሚገባም ነው ያሳሰቡት።
ትምህርት ቤት መምህራን፣ ርዕሰ መምህራን፣ ሱፐርቫይዘር የመጣችሁ የጽህፈት ቤት ኃላፊ መጥቷል ብዬ አስባለሁ። ትምህርት ቤት ፕሮግራም ያውጣል። ተማሪ ከሚታመም አንድ ቀን ዙሪያውን ማጽዳት፣ ህብረተሰቡ ውስጥ ገብቶ እርዳታ ማድረግ ከምንም በላይ ጠቃሚ ነው። ትምህርት ቤቶችን በዚህ ላይ አጋዥ እንድትሆኑ ማድረግ አለባችሁ። የሃይማኖት አባቶች ካላችሁ አጋዥ መሆን አለባችሁ።
በሚዛን አማን ከተማ የተጀመረው የጸረ ወባ ንቅናቄ መርሃ ግብር የክረምቱ መውጣት ተከትሎ ሊጨምር የሚችለውን የወባ በሽታ ለመከላከል ያለመ መሆኑን የከተማ አስተዳደሩ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ ወንድሙ አይሳ ተናግረው፣ የበሽታውን ስርጭት ለመግታት የጸረ ወባ ትንኝ ኬሚካልና የአጎበር ስርጭትን ጨምሮ ህብረተሰቡን ያሳተፈ የአካባቢ ጽዳትና ቁጥጥር ስራዎች እየተሰሩ መሆናቸውን ገልጸዋል።
ሁሉም ማህበረሰብ በራሱ ራዲየስ ውስጥ እስከ 20 ሜትር ካሬ ሜትር የማጽዳት ግዴታ አለበት። ድርጅት ሲሆኑ 50 ራዲየስ ውስጥ የማጽዳት ግዴታ እንዳለበት በግልጽ ማወቅ ያስፈልጋል። ከዛ ባለፈ የወባ ከዚህ በፊት የምትራበት ቦታዎችና አሁን የምትራባ ቦታዎች ይለያያሉ ማለት ነው። ስለዚህ ከዚህ በፊቱ ትልቅ ወንዞች፣ ትልቅ ጉድጓዶች ነው የሚጠበቀው። አሁን ግን ቆርኪ፣ ሃይላንድ፣ ጎማ፣ ልብስ አጥበን የምናስቀምጠው ሳፋዎች ውስጥ የሚጠራቀሙት ውሃዎች ናቸው ማለት ነው። እዛ ነው የምትራባው ማለት ነው። ስለዚህ ይህን ማህበረሰብ በሙሉ አውቆ በዛ ላይ በተሻለ መንገድ ይህንን በመረዳት ቢንቢ የምትረባበት ቦታዎችን በጥብቅ በመርዳት መከላከል ስራውን በጋራ በተቀናጀ መንገድ መስራት የሚጠበቅብን ነው የሚሆነው።
ከጊዜ ወደ ጊዜ እየጨመረ የመጣውን የወባ ወረርሽኝ ለመከላከልና ለመቆጣጠር የድርሻቸውን እንደሚወጡም የመርሃ ግብሩ ተሳታፊዎች ገልጸዋል።
ማህበረሰብ ጠቅላላ ወጥቶ የራሱን ግቢ ወባ መከላከል እንዲችሉ ዘንድ ሁሉም አካላት ጽዳት ያደረገ መከላከል ስራ እየሰራ፣ በሕክምና ብቻ ወባ መመለስ ስለማይችል አካባቢ ጽዳት በማድረግ ሁሉም ሰው ወጥቶ ጽዳት ያደረገ።
የአካባቢ ቁጥጥር ስራ ያው በየመንደራችን ገብተን እንዲህ የማፋሰስና የማዳፈን፣ ህዝቡን በንቅናቄ እና አጎበር አጠቃቀም ላይም ትምህርት እየሰጠን አጎበር መጠቀም እንዳለባቸው።
በንቅናቄ የታገዘ የወባ በሽታ መከላከል ስራ ለአንድ ሳምንት ብቻ የሚከናወን ሳይሆን በቀጣይነት አካባቢን በማጽዳትና የህዝቡን ግንዛቤ በሚያሳድግ መልኩ እንደሚሰራ ተጠቁሟል።